5.4 ቢሊዮን ብር ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ ገለጸ። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ የዞኑ የኢንቨስትመንት ፎረም በጋሸና ከተማ ተካሂዷል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
ጋሸና ከተማ ከተለያዩ አካባቢዎች ወደ ላሊበላ ተጓዦች እንዲሁም ከደሴ፣ ወልዲያና መቀሌ ወደ ባህር ዳር ተጓዦች ማረፊያ፣ ከጅቡቲ ወደብ ወደ ምዕራብ አማራ ተጓዥ ከባድ መኪኖች መተላለፊያ ነች። ከተማዋ ከላሊበላ አየር ማረፊያ 45 ኪሎ ሜትር ርቀት ላይ የምትገኝ ናት። ጋሸና ከተማ አስተዳደር ከሆነችበት ባለፉት 4 ዓመታት ውስጥ ስራ የጀመሩና በተከላ ላይ ያሉ 11 ፋብሪካዎች መኖራቸውን የከተማዋ ከንቲባ አቶ ጸጋውቤ ገልጸዋል።
በካይና በካይ ያልሆኑ የፋብሪካ ቦታዎች አሉን። በዚህ መሰረት ማምረት የጀመሩ አሉ። የዱቄት ፋብሪካው ለማምረት የተቃረበው የምስማርና ቆርቆሮ ፋብሪካ ነው። Plywood ፋብሪካ ማሽኑን ለማስገባት የብድር አገልግሎትና ሌሎች process ኦችን በማድረግ ላይ ያለ ነው። የችፑድ እና ሌሎች ፋብሪካዎች ገና በግንባታ ላይ ያሉ ናቸው። በዚህ ዓመት ደግሞ ወደ 5 የሚሆኑ ፋብሪካዎች ፕሮጀክታቸው ተመርምሮ የጸደቀላቸውና ለመስጠት ዝግጅት ያደረግናቸው አሉ። የተሰጡም አሉ። የዘይት ፋብሪካ በድምሩ ወደ 11 ፋብሪካዎች ነው ያሉት ማለት ነው።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር የከተማዋን የኢንዱስትሪ ፍሰት አድንቀው የመልማት ፍላጎት በመኖሩ ብቻ መሬት ለጠየቀ ሁሉ መስጠት ለብክነት ይዳርጋልና ጥንቃቄ ይሻል ሲሉ አሳስበዋል።
ኢኮኖሚያዊ ጠቀሜታቸው፣ ከስራ ዕድል ፈጠራቸው፣ ከከተማው ገጽታና እድገት አኳያ ከፍተኛ ትርጉም እና ድርሻ ያላቸውን የመምረጥ ጉዳይ ግን በደንብ መታሰብ መቻል አለበት ብዬ አስባለሁ። ረጅም አልማችሁ እያቀዳችሁት ያለ ወደ ዞን ወደዛ ከተማ ይደግልን አራት ማዕዘን ከተማ ነው እያልን ባለንበት ሁኔታ 118 ሄክታር መሬት ለዚች ከተማ ምንም ማለት አይደለም ከኢንዱስትሪ አኳያ ማለት ነው። ስለዚህ መቆጠብም ይጠይቃል፣ priority መስጠትን ያስፈልጋል የሚለውን በደንብ ልንይዘው ይገባል።
ከተማዋ ለኢንቨስትመንት ያላትን መልካም አጋጣሚ አሟጣ ለመጠቀም ትችል ዘንድ የመሰረተ ልማት ማሻሻያ እንደሚያስፈልጋት አልሚ ባለሀብቶች ጠይቀዋል።
እውነት ለመናገር ይችን መስቀለኛ ከተማ ትልቅ ለማድረግ ከተፈለገ ውሃ ወሳኝ ነው። ይህን ውሃ መንግስትም እኛም በምንችለው አቅም ዘላቂ በሆነ መንገድ ብንፈታው ጥሩ ነው። መብራት የሚባለው ነገር ይቺ ሞባይል ትራንስፈርመር ከመጣች በኋላ በዚች ብጭ ብልጭ ልም እያልን ያለ ነው። ይህስ ምን ያህል ያዛልቀናል?
ከዚህ ከጋሸና ወልዲያ ወይም ከወረታ ወልዲያ ያለው መንገድ በጣም ከፍተኛ የሆነ የትራፊክ እንቅስቃሴ ስላለበት highway መንገድ ሆኖ እንዲሰራልን እስከ ፌዴራል ድረስ ጠይቀናል። በሚገባ ጥናት ተደርጎ ከከተማው ፕላን ጋር ተያያዥ ሆኖ እንዲሰራልን።
የመሰረተ ልማት ጥያቄዎችን መፍታት የመንግስት ድርሻ በመሆኑ ዞኑ ጥያቄዎችን አፋጣኝ መልስ እንዲያገኙ ይሰራል ነው ያሉት አቶ አራጌ ይመር።
መንገድ፣ ውሃ፣ መብራት የተባሉት ግድ ናቸው። እነዚህን መሰረተ ልማት ደግሞ መንግስት ነው ሊያቀርብ የሚገባው፣ ኃላፊነት አለብን። ከዚህ አኳያ ከመብራት ኃይል አቅርቦት እጥረት ጋር ተያይዞ ያለው ነገር በሂደት እየተፈታ ይሄዳል የሚለውን እንያዝ። አሁን ያለውን የኃይል የቀረበውን የኃይል አቅርቦት ግን በአግባቡና በፍትሃዊነት ከመጠቀም ጋር ተያይዞ ያሉ ችግሮች ይኖራሉ። እነዚህም ማነቆዎች ለመፍታት ጥረት እናደርጋለን። ከመንገድ ጋር ተያይዞ ያላችሁት ከጥቁር ውሃ ድልድይ ጀምሮ እስከ አሁን ተገኝ ድረስ አሁን ጥገና ተሰጥቷል። በዘላቂነት ግን ያው በባለፈው የፌዴራል መንግስቱ የያዘውን እቅድ በሚቀጥለው ዓመት ለማስያዝ ፕሮፖዛሉ ቀርቧል፣ ጸድቋል፣ እሱ ተይዟል ነው።
ጋሸና ከቀበሌ ወደ ከተማ አስተዳደር ያደገችው ሰኔ 2012 ላይ መሆኑን ከከተማ አስተዳደሩ ያገኘነው መረጃ ያሳያል።